ፈገግታ ውበት ስለሆነ ብቻም ሳይሆን ጥርሳቸው ውብ እንዲሆን ይነቀሳሉ። በዛም ልክ ደግሞ ፍንጭት ውበት የነበረበትም ዘመን ነበረ። አሁን ፈገግታን ለመጠበቅ ጊዜው የፈቀደልን ቴክኖሎጂ አለና ዛሬ የመጣሁበት ቦታ ፍንጭት በ20 ደቂቃ ውስጥ የሚሞላበት ቦታ ነውና ዛሬ ስለ ፈገግታ እናወራለን፣ ስለ ጥርሳችን ውበትም እናወራለን። ማለዳችንን በፈገግታ ነው የምንጀምረው። አብራችን ቆዩ። ያው የጥርስ ሕክምና ቤት ስለሆነ የመጣሁት ፈገግ ማለት ግዴታዬ ነው። እንዴት ነሽ?
እንኳን ደህና መጣሽ።
እንኳን ደህና ቆየሽ። ሰላም ነው? ስራ ጥሩ ነው? ጥርስ የሚያሳክም ሰው በጣም እየበዛ ነው።
አዎ፣ አሁን እኮ ጥርስ ጤናም ውበትም ሆኖ የለ። ስለዚህ ሰው ሁለት ነገር ይዞ ስለሚመጣ አንደኛ sensitive ነው፣ ለመሳቅ ይፈልጋል።
የጥርሱ ቴክኖሎጂ ምን ላይ ደርሷል እኒ ብለን የመጣ ነው።
ያ
አንቺ ደግሞ በጣም በጥርስ ሕክምናው ላይም አንጋፋም እንደሆንሽ ሰምተናል። ብዙ እንደቆየሽም ሰምተናል።
15 ዓመት።
15 ዓመት በጣም ብዙ ነው።
አዎ እውነት ነው።
ስለዚህ ገጠመኞችሽንም ታወሪናለሽ።
እሺ።
አጠቃላይ እስቲ ቴክኖሎጂ ምን ላይ እንደደረሰም ታስጎበኝናለሽ።
ደስ ይለኛል። አሁን አዎ እንግዲህ ይሄ የኔ ቢሮ ነው።
ከዚህ ጀምር።
Prosthodontics ይላል አየሽው? Prostho ሕክምና፣ artificial ጥርሶችን፣ prosthetics እንደዚህ የሚገጠሙ ጥርሶችን፣ የውበት ስራ እንዲሁም ደግሞ implant ጥርስ የወለቀበትን ቦታ ያለ ደጋፊ የምንሰጥበት፣ የተለያዩ የውበት ስራዎችን የምንሰራበት፣ artificial ጥርስ የምንሰራበት ክፍል ነው ይሄ ክፍል።
አሁን እንዴት ነው ሰዎች ለጥርሳቸው ያላቸው አመለካከት እንዴት ታያለሽ ዘመኑን?
አሁን በዚህ ዘመን ሰዎች ሁሉ በጣም ስለ ጥርሳቸው sensitive ናቸው። በፊት ጥርሴን አመመኝ፣ እዚህ ጋር ተቦረቦረ፣ አላስተኛለኝ፣ ጠዘጠዘኝ ነበረ ባለፉት አመታት የሚሉን። አሁን ደግሞ ወደ ውበት ተቀይሮ ትንሽ ክፍተት አላት እዚች ጋ ይሉሻል። ወደ ውጭ ወጣ እንዴት ልሳቅ ዶክተር ሳቄን መልሽልኝ ብሎ የሚመጣ ሰው አለ። እና ያው ጥርስ ውበት ነው፣ appearance ነው፣ ፈገግታችን ነው፣ መልካችን ነው። እንደገና ደግሞ በዋናነት ጤናችን ነው።
ብዙ ሰው ወይ በጣም ጥርሱ ወጣ ወጣ ያለ ካልሆነ በስተቀር ጥርሱን ለመታከም የሚመጣም እንዳልሽው ከታመመው ውጪ አይኖርም። Brace ቴክኖሎጂ መጣ። ከዛ በኋላ አሁን እስቲ ምን ደረጃ ላይ ደርሰናል?
ቴክኖሎጂው brace ካልሽበት ሳይሆን ከዛ አልፎ ጥርስን የሚመስል የሚያምር አይተሽ ከሆነ እነ ክርስቲያኖ ሮናልዶ እነሱ የተሰሩበትን ጥርስ አይተሻል? Emax veneer ይባላል። እንደዛ አይነት ፈገግታ እንዲኖራቸው ይፈልጋሉ። ትንሽ ነገር አፋቸው ላይ ካለ በቃ እንቅልፍ ነው የሚያጣው። ያው ምክንያቱም ልክ ናቸው። ፈገግታ ውበት ነው። ለምሳሌ ፍንጭት፣ ድሮ ፍንጭት ፍንጭቷ ተብሎ ላ ተዘፍኗል አይደል? አሁን ግን ፍንጭት defect ነው። Actually ፍንጭት በጣም ውበት ይደብቃል።
በፊት ግን የውበት መገለጫ ነበር ፍንጭት።
ፈገግታሽን መገለጫ ነበር። ሰው አሁን ግን ፍንጭት ውበት ስላይደለ ሰው ሁሉ ፍንጭት ካለው በ veneer፣ በ Emax veneer፣ በ zirconia እንዲሁም ደግሞ በፍጥነት በ20 ደቂቃ በሙሌት አድርጎ ብቻ በማንኛውም means ፈገግታውን keep ማድረግ መሳቅ ይፈልጋል። እና ቴክኖሎጂው በቃ የሰው ልጅ ይሄ የተፈጥሮ ጥርስ ነው አይደለም ብሎ መለየት እስከሚያቅተው ድረስ የጥርስ ውበትን perfect የሚያደርግ ቴክኖሎጂ ላይ ነው ያለ ነው። Brace ስትይ ደግሞ brace አልፎ አሁን የማይታይ brace ሰው በጣም luxury ነገር ይፈልጋል። ሰው የማይታይ brace አድርገዋል፣ ግን አፋቸው ላይ አይታይም። Invisaligner ሲባል ሰምተሻል? እንደዛ አይነት ቴክኖሎጂ ሁላ ደርሷል። እና የጥርስ ሕክምና በየጊዜው update እያደረገ ነው የሚሄደው። እኔ በዚህ ዘመን ኖሬ ይሄንን ነገር በማየቴ ደስ ይለኛል። እኔ ጥርስ ሕክምናን ከ16 ዓመቴ ጀምሮ ገና professional ሳልሆን በፊት እማውቀው ጥርስ ሕክምና ሙያ ብቻ ነው። እና እየሄድኩኝ ፈረንጆች ራሻዎች ሲሰሩ ድሮን አያለው፣ በጣም በቃ እንትን እላለው። ያኔ የነበረ ቴክኖሎጂ በየጊዜው update update እያደረገ አሁን እዚህ ጋር መድረሱን ሳይ በጣም proud ሆናለው፣ ደስ ይለኛል። ቢሮ ሄደሽ ሲያወሩሽ እንዲህ ብለው የሚያወሩ ሰዎች አሉ አይደለም? ብዙ ጊዜ speech ሲያደርጉ በ confidence speech ማያደርጉ እነዚህ ሰዎች በትንሹ ጥርሳቸውን መታጠብ፣ መታከም፣ የአፍ ጠረን ማስወገድ ሲችሉ ለዚህ ሁሉ መሳቀቅ ከሚዳረጉ ይህንን manage ማድረግ ይችላሉ።
አዎ። የበለጠ ደግሞ በጣም ያስገረመኝ የረዘመ ድድ የሚለው ቃል ነው።
Gummy smile ይባላል።
እሺ።
ያ አሁን አንቺ ስትስቂ ጥርስሽ ድድሽም ይታያል፣ ያምራል።
አሁንማ እንዲህ እያልኩ ልሳቅ።
እና አንዳንድ ሰዎች ሲስቁ ድዳቸው መጥቶ ጥርሱን ሽፍን አድርጎት ጥርሷ ትንሽ ትንሽ ሆና ሲስቁ ድድ ብቻ ነው የሚታየው፣ አያምርም። ስለዚህ ይሄ ይሰራል gingivectomy እና ድዳቸው በደንብ gummy smile የሆነው ድድ በደንብ shape ከተደረገ፣ ከተስተካከለ በኋላ እሱ ላይ veneer ስታደርጊ በቃ ያ ሙሉ ለሙሉ መልክሽ፣ ፈገግታሽ፣ every status ይቀይራል ጥርስ።
ሙሉ ለሙሉ ነው መልክ የሚቀይረው።
ምክንያቱም confidence ስለሆነ። ትልቁ ነገር እኛ ኢትዮጵያውያን specially ልናውቀው የሚገባ ዋና ነገር የአፍ ውስጥ ንጽህና ነው። የሰው ልጅ የአፍ ውስጥ ንጽህናን በትክክል ካልጠበቀ ለተለያዩ በሽታዎች እንዲሁም ለተለያየ ወጪ፣ ለብዙ አይነት crisis የሚዳረገው በቀላሉ አፍ ውስጥ ጤንነትን ባለመጠበቅ ነው።
እንደው ከመጡ በኋላስ የመለስሻቸው ሰዎች አሉ? አሁን ውበትን እንዳልሽው ከጤናም ዘሎ ወደ ውበትን መጠበቅ መጥቷልና አይ ምንም አልሆነም ጥርስ ምናምን ብለሽ የመለስሽው ሰው አለ?
በጣም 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 አሁን influencer ኦችን ያሉ፣ አርቲስቶችን ምናምን ያሉ ጤነኛ ጥርስ በቃ natural የሰጣቸው እግዚአብሔር gift አድርጎ ድርድር አድርጎ የሰጣቸውን የሆነ እንከን ፈልገው ማሰራት ይፈልጋሉ። ለምን satisfied አልሆኑም? በቃ ሰው satisfied አይሆንም እኮ እና ከባድ ነው፣ እየጨመረ ነው የሚሄደው።
ፍላጎቱ ይጨምራል።
እና ብዙዎቹ ይቅርታ እኔ ይህን ጥርስ ነካክቼ እንቅልፌን ማጣት አልፈልግም፣ ተኝቼ ማደር ፈልጋለሁ፣ ሚሊየን ብር ብትከፍሉኝ ይሄን ጥርስ አልነካውም ብዬ መዓት ሰው መልሼ ያውቃሉ። አኩርፎም የሚሄድ አለ።
እሺ፣ እኔ እንግዲህ አሁን ጤነኛ ጥርስ አለኝ ብዬ ከማምን ሰዎች ውስጥ ነኝ።
አንዷ ነኝ።
ስለዚህ ዛሬ ታይልኝና ያው ከእናንተ ያው እንከን አይጠፋም፣ ግን አሁን እመልሳለሁ ጤነኛ ነው ብዬ የምመልሰው ጥርስ አለ ብለሽ ስላልሽኝ ስላመንኩሽ ይልኝና comment ታደርጊኛለሽ።
እሺ ልይልሽ። Okay፣ አንቺ በጣም ስለምትፍቂ ብዙ አይደለም፣ ግን ይሄ አየሽው ድድሽን እያሸሸው calculus plaque የምንለው ነገር ጀምሮታል ጥርስሽ።
መንሸራተት ነው።
አዎ ድዱ እየሸሸ ነው። ለምን ይሄ መታጠብ አለበት። ይሄ ጥርስሽ ውስጥ በውስጥ በኩል የሚገኙት እንትኖች በደንብ deep clean መደረግ አለበት። ይደማል ድድሽ አንዳንዴ።
አስተውዬ አላውቅም።
እሺ አሁን ይኸውልሽ ይሄኛው ጥርስሽ ደግሞ rotate ያደረገ ነው፣ የዞረ ነው። እንደገና እዚህ ጋር ደግሞ impacted ጥርስ አለሽ፣ አየሽው?
አዎ።
So ይሄ impacted ጥርስ ሌላውን ስለሚጎዳ ኤክስሬ ታይቶ መነቀል ይኖርበታል። Wisdom teeth ነው፣ አይጠቅምም ማለት ነው።
አዎ።
ሌላውን ሳያበላሽ እሱ ይወጣል። ሌላው ስለ ውበትም ደግሞ ስናወራ እስካሁን ስለ ጤና ነው። ስለ አንቺ ጥርስሽ crowding አለው፣ ድርብርብ ያለ ነው። ለንጽህና አይመችም። እዚህ ውስጥ ምግብ ይደብቃል።
ለዛ ነው እንትን ያለው።
So ይህንን በምንድን ነው የምናስተካክለው? Invisalign በማድረግ ወይም ደግሞ brace በማድረግ የጥርስሽን አቀማመጡን perfect ማድረግ እንችላለን። Invisalign ማለት አየሽው፣ ይሄን አንብቢው፣ clear aligner ይላል አይደለም? የማይታይ ነው አፍ ላይ ግን የጥርስን አቀማመጥ spacing ካለ ሁሉንም ነገር perfect ያደርጋል ማለት ነው። ይዘሽ ይኸው comfortable ነው። ፓኬጅ ነው የሚመጣው ለአንድ ሰው። ይኸውልሽ፣ አሁን ችግር የለም።
በጥርስ መንካት ይቻላል።
ይሄ እንደ sample ስለሆነ ይሄ አሁን የታችኛው ነው። Comfortable ነው። አፍሽ ላይ አይታይም። ይሄንን አርገሽ የጥርስሽን ውበት አንቺ የሚዲያ ሰው ስለሆንሽ ስታወሪ፣ speech ስታረጊ ምናምን ጥርስሽ ላይ brace ማድረግሽን ማንም ሰው አያውቅም ማለት ነው። እያነሳ ያለሁት ዋናው እስኪደርስ ድረስ ጊዜያዊ temporary መከለያ acrylic ሰርተንለት ነበር። ይሄ temporary ከነበረው ጥርስ የተሻለ ስለነበረ እንደውም customer ኣችን ትንሽ ችላ ብሏል። ደውለን የጠራነው። ከነበረው ፍሎራይድ ጥርስ የተሻለ ነበር ጊዜያዊ በራሱ። አሁን ግን ዋናውን veneer fix ልናደርግ ነው።
ጥርሴን በኤክስሬ እንዴት አየሽው?
ጥርስሽ በኤክስሬ ይሄንን ይመስላል። እንግዲህ የተነሳሽው panoramic x-ray ይባላል። ይሄ panoramic x-ray በጣም ለብዙ ነገር ነው የምንጠቀምበት። የጥርሳችንን root ለማየት፣ የአጥንታችንን ሁኔታ፣ ነርቮቹን፣ ሁሉን ነገር detail በደንብ የሚያሳየን X-ray panoramic x-ray ነው። ኤክስሬሽ ላይ ምን አየሽ?
ጥርሴ ተገልብጦ።
አዎ፣ ይሄ እዚህ ጋር wisdom teeth እንግዲህ እንደዚህ straight ሆኖ መብቀል የነበረበት ጥርስ mesioangular ይባላል። ተገልብጦ root ኡ እዛ ጋ ነው ያለው፣ crown ኡ እዚህ ጋ ነው ያለው። So የዚህ ጥርስ ትልቁ ጎጂነት እዚች ውስጥ ባክቴሪያ ይገባል እዚህ ድረስ ማለት ነው። So በዚህ በማይጠቅም ጥርስ wisdom ጥርስ ምክንያት ይሄን functional የሆነውን ጥርስሽን second molar የምንለውን መንጋጋ ጥርስሽን ያሳጣሻል ማለት ነው። ስለዚህ የውጭ ሀገር ብታይ ልክ ይሄ ጥርስ የሚበቅለው 17 ዓመት ላይ ነው። 17 ዓመት ላይ መብቀል ሲጀምር ሁሉም ሰው schedule ይዞ የሚነቀለው case ነው። እኛ ሀገር ያው ብዙ awareness ኣችን ስለሌለ ይዘነው እናረጃለን ማለት ነው።
አዎ፣ እኔም ዛሬ ነው ተገልብጦ ጥርስ እንደሚበቅል ያወቅኩት።
ስለዚህ ይሄ wisdom ጥርስ በ maxillofacial specialist በጥንቃቄ ነርቮች ስላሉ፣ እዚህ ጋር condyle ስላለ እሱን destruct ሳይደረግ በጥንቃቄ በ specialist schedule ተይዞልሽ ነው የሚነቀለው።
እሺ።
እሱ እንደሱ ይሰራል። ሌላው እዚህ ጋር ድሮ ጥርስ አስነቅለሻል።
አዎ።
ረጅም ጊዜ ስለሆነው ይሄኛው ጥርስ እየተጋደመ space ኡን ዘግቶታል። አየሽው space ኡ እንዴት እንደጠበበ? አሁን aligner ኡ ይጠቅመናል። ቅድም ፕላን ያደረግነው procedure እቺን space በመጠቀም ሌሎቹ ጥርሶችሽ ቀጥ እንዲሉ እናደርጋለን ማለት ነው። ስለዚህ አሁን ወደ እጥበት ክፍል እንሄድና ደግሞ ጥርስሽ ይታጠባል።
ፈገግታዬ ይሄ ነው። የመጀመሪያው ጥርሴ ይሄ ነው። በኋላ ላይ ደግሞ የሚኖረውን ውጤት አብረን እናያለን። እኔም እስካየው ጓጉቻለሁ። እንግዲህ ላይ ላዩን ሳጸዳ እንደነበር ነግራኛለች። እስካየው ጓጉቻለሁ። እንግዲህ አዎ።
እንቀጥል። ጥርስ መታጠብ አያምም፣ የጥርስ መስታወትንም አይጎዳም። ሰዎች በተለምዶ ከታጠብኩ በኋላ ጥርሴ ተበላሸ፣ መስታወቱ ተነካ ምናምን የሚሉት የተሳሳተ አመለካከት ነው እና ሁሉም ሰው ጤነኛ ጥርስ እንዲኖረው በየ6 ወሩ መታጠብ፣ check ማድረግ ተገቢ ነው። ይኸው ይሄ የታችኛው ከውስጥ በጣም ከላይ ያሉት before ሳላጥብሽ በፊት የነበረው picture ነው።
ውይ በጣም ልዩነት አለው። አዎ አዎ
ከዛ በኋላ ደግሞ ካጠብነው በኋላ ያለው ይሄ ነው።
አዎ
Second round ይኖረናል። ሁል ጊዜ እንግዲህ ሰዎች በዚህ መልኩ ጥርሳቸው እንደሷ አሁን እሷ በጥርሷ በጣም በ confidence ነው የምትስቀው። ግን የቱንም ያህል ብንፍቀው ውስጥ ውስጡ እንደዚህ አይነት plaque መያዙ ስለማይቀር ማንኛውም ሰው ጥርሱን check በማስደረግ በየ6 ወሩ እንዲታጠብ እንግዲህ እንመክራለን።
አዎ አዎ። ስለዚህ አሁን ከዚህ በኋላ እኔ በየ6 ወሩ አዎ አዎ ይበልጥ በደንብ እስቃለሁ ሳልሳቀቅ።
በየ6 ወሩ ብትታጠቢ በቃ ጤናማ ጥርስ ይኖርሻል ማለት ነው። ይበልጥ በቃ በውስጡ ትስቂያለሽ። ዛሬ 6 ወር ደግሞ check up እናደርጋለን። በመሀል ግን wisdom ጥርሳችንን እንነቀላለን ማለት ነው።
እሺ፣ በጣም አመሰግናለሁ።
እኔም አመሰግናለሁ።
እሺ እንግዲህ ተመልካቾቻችን ከዶክተር ሀመልመል ጋር የነበረኝ ቆይታ ይሄንን ይመስላል። እንግዲህ ፈገግታዬ ይበልጥ ጨምሮ ወጥቻለሁ። ዛሬ ቀኑን ሙሉ ቅዳሜን ስስቅ መዋሌ ነው። ከዚህ በኋላም ደግሞ ስለ ጥርሴ ጤንነት ብዙ ምክሮችን ለግሳኛለች። እነሱን ደግሞ ተገብራለሁ። እዚህ በተገኘሁበት ወቅት ለጥርሱ ጤንነት ከሚመጣው በላይ ውበትን ፍለጋ እዚህ የሚመጣውን ብዙ ደንበኛም አይቻለሁ። እንግዲህ ጥርስ ከጤንነትም በተጨማሪ ፈገግታን የሚያላብስ በራስ መተማመንን የሚጨምር እንደሆነም በዛሬው ማለዳ መመልከት ችለናል። እንግዲህ በፈገግታ የምትውሉበት ቅዳሜ ይሆንላችሁ። ከቀሪ ፋና 90 ዝግጅቶች ጋር መልካም ቆይታ።